ለታል፣ ነግሮለታል። ያምንለታል፣ እንዳትቀራ ብሎለታል። ኢየሱስ ቢኖር እያለ ነው ነገሩ የጨለመው። ተናግሮ እያለ ነው ነገሩ ያለቀው። ምንድን ነው ያውላችሁ? ያኔ ሰውየው ለሰርጉ ነው ኢየሱስን ያደመው፣ የጠራው፣ መልእክትን የነገረው። ለምን ጉዳይ ይሁን የነገርሽለት? ለምን ጉዳይ ይሁን ያወራህለት? ለምን ጉዳይ ይሁን በፊቱ የጮኸክለት? አንተ ብትረሳ እንኳን የማይረሳ ጌታ በነገር ላይ ይመጣል። ታምናላችሁ? ዛሬ ይመጣል። ታምኛለሽ? በነገርሽ ላይ ዛሬ ይመጣል። ጮና አሜን በሉ። ኢየሱስ ጌታ ነው። ልክ እንደዛው ዮሐንስ ወንጌል ምዕራፍ 11ን ሄዳችሁ ስታዩ በጣም ኢየሱስ ከሚወዷቸው ቤተሰብ አንድ ቀን አንድ ነገር ሆነ። በጣም ከሚወዷቸው ቤተሰብ ማርታንና ማርያምን በጣም ይወዳቸዋል። እንዳው በእነሱ ቤት ሻይ ቡና ያደርጋል። ከዕለታት አንድ ማርታንና ማርያምን ኢየሱስ እንደሚወድ ሰዎቹ ያውቃሉ፣ ሰፈር መንደርም ያውቃቸዋል። ከዕለታት አንድ ቀን ወንድማቸው ታመመ፣ አልዓዛር። አልዓዛር ሲታመም ሰዎቹ እንዲህ ይላሉ። ገና ሳይሞት እኮ ነው ሰውየው፣ ሳይሞት፣ ወንድማቸው ሳይሞት፣ እንዴ ኢየሱስ በሚወድበትን ቤት ሰው ታመማል እንዴ ይላሉ። ንግግር ጀምሯል፣ ማውራት ጀምሯል። ምን ብሎ? ኢየሱስም እየዋለ ሌሎቹን እያስነሳ፣ ሌሎች ከሞቱበት እያስነሳ፣ እሱ በሚወድበት ቤት፣ እሱ በሚውልበት ቤት ሰው ታመማል እንዴ ይላሉ። ንግግር ጀመሩ በየቡና ቤት፣ ንግግር ጀምሩ በየጎረቤት። ብታመምም ነገሪ አይሞትም፣ ቢሞትም ነገሪ አይቀርም፣ ይነሳል። አያችሁ፣ እዛው ጋር መልእክት አለ። እንደታመመ ለቤት ዘመዶቹ አልነገሩ። ወደ ኢየሱስ መልእክተኛ ላኩ። ሄዶ ሄደልህ አሉ። መልእክተኛውን ሄደ ለኢየሱስ እንዲህ በል፣ የምትወዳው አልዓዛር ታሟል፣ ውድ ወንድማችን ታሟል፣ እባክህ ናልን አሉ። ኢየሱስ ሳይመጣ ዘገየ። ነገር ግን ተነግሮለታል። መልእክት አለ። ቆየ፣ ዘገየ፣ አረጀ፣ ተበላሸ የምትሉት አላችሁ። ነግራችኋታል። አይረሳም፣ ይመጣል። እስቲ ይመጣል በሉ ይላል። ከዛ ጌታ ኢየሱስ ክርስቶስ እነሱ መልእክትን ልኮ እዛው ቆየ። እዛው ኢየሱስ ቆይቶ እዚህ አልዓዛር ሞተ። ሲሞት wow አያችሁ፣ ዝም ብሎ እኮ ነው ተከተሉ፣ ዝም ብሎ እኮ ነው ያመለኩ፣ ዝም ብላ እኮ ነው የጮኸችው። ማርያም ቁጭ ብላ ሲሰማ ያቺ ማርታ ቡና መባከኗ ምን አይነት ስራ ፈቲዎች ናቸው እንደ የማይረቡት ናቸው ማለት ጀምረዋል። እናቶች ቡና ኧረ እባክሽ ወደዛ ሂጂ ይላሉ። ቡና እያፈሉ እንደፈለጉ መናገር ጀመሩ። አልዓዛር ሞቷል። እጆቹን ከፍ አድርጉና ከኔ ጋር በእምነት መንፈስ አውጁ። የነገርኩለት ጌታ በሉት፣ ያወራሁለት ጌታ ቢዘገይም በነገሬ ላይ ይመጣል በሉት። ባራሳካም አንዴ ብድግ ብለን ብናውጅ አይጎዳብንም። ማካታ ፋላ ቬደበ አንድ ሰው ስለማይ ነው በመንፈሴ እጅን ከፍ አድርግና የነገርኩለት ጌታ በሉልኛል። ያወራሁለት ጌታ የሞተብን ጉዳይ፣ የተበላሸውን ጉዳይ ሊያስተካክል በሉት ይመጣል በሉልኛል። ማነው የሚያምን ያጨበጭባል። ማካሮሳ ይመጣል። ቀጥታ ያገኛችኋል። ይሄ መልእክት አምኜ ነው ማወራባችሁ። አውርቶባችሁ እናንተም አውርተላችሁ አልቅሳችሁ አንባችሁ ጸልያችሁ አውርቻችሁ ነገራችሁ ጨለመ የምትሉት ዛሬ ይመጣል። አሁን ይመጣል። አሜን፣ አሜን፣ አሜን። እና አልዓዛር ሞተ። ከሞተበት እስከ 3 ቀን ኢየሱስ ቆየ። ሰዎቹ አልቅሰው ደምድመው ምንም ብለው አከትመው ኢየሱስን ቀብረው ዘና ብሎ አሉ። ዝም ብሎ እኮ ነው የተከተሉ። በእናትሽ አዩዬ ሰምተሻል?
ማርቆስ አንተ አልሰማህም? ዝም ብሎ እኮ ነው ያመኑ እነዚያ፣ ዝም ብሎ እኮ ነው ተከተሉ እያሉ ሲያወሩ በአራተኛው ቀን ኢየሱስ መጣ። በአራተኛው ቀን ሊመጣ የቻለበት የአይሁድ አስተሳሰብ እስከ 3 ቀን የሞተ ሰው ወደ ሰማይ አይሄድም፣ በእንጨት አካባቢ በጣራዎቹ ይቆያል የሚባል ስርዓት አላቸው በእነሱ። በሶስተኛው ቀን ኢየሱስ መጥቶ ቢያስነሳ ያው ነው እባክህ፣ መቼ ሞተ? መጀመሪያም አልሞተም ሰውየው፣ ነፍሱ ጣራ አካባቢ እንጨቶች ላይ ነበሩና ተመልሳ ነው መጠችው ነው ሙሉት። ኢየሱስ ሀሳባቸውን ከንቱ ሊያደርግ፣ ያዋረዱትን ሊያዋርድ፣ ያስለቀሱትን ሊያስለቅስ፣ ግራ ያጋቡትን ግራ ሊያጋባ እነሱ ዘግቶ ሲጨርሱ ኢየሱስ መጣ። ነገሪ በተዘጋበት ኢየሱስ ይመጣል። ጩና በልልኝ።
አሜን ኢየሱስ አሜን።
አራተኛው ቀን እነሱ already ዘግቶ የሚጨርሱበት ጊዜ ነው። ሞቷል፣ አሁን አይነሳም የሚሉበት። በሶስተኛው ቀን ኢየሱስ ቢመጣ አልዓዛር አልሞተም። ነፍሱ ጣራ አካባቢ ነው። ይሄ የአይሁድ ወግ ነው፣ ስርዓት ነው። አንደኛ ቀን ሁለተኛ ቀን ሰው ከሞተ በኋላ በአይሁድ ወግ ስርዓት መሰረት ሰው አልሞተም ነው የሚባለው። ተኝቷል ወይም ቤት ዘመዱ ለማየት ሄዷል። ሩቅ አሉ፣ ኢትዮጵያ አሉ፣ ቤት ዘመዱ ለማየት ሄዷል፣ ይመጣል ነው ብሎ እምነታቸው ይሄ ነው። ኢየሱስ እየመጣ የስድብን ካባ ሊያወልቅባቸው፣ እንባቸውን ሊያብስ መልእክት አለ። የዛሬ ማርታ፣ የዛሬ ማርያም፣ የዛሬ አልዓዛር መልእክት አለኝ። ነግረሽለት የሞተብሽ ያንቺ ነገር በታምር ይነሳል። የዛሬ ማርታ፣ የዛሬ ማርያም፣ የዛሬ አልዓዛር ሰበር ዜና አውጃለሁ። በዚህ ማለዳ አውጥተህ ተንበርክከህ አልቅሰህ ተናግረህ፣ ነገር ግን የተዘጋ፣ ነገር ግን የሞተ፣ ነገር ግን የተበላሸ ያንተ ጉዳይ ከዛሬ ማለዳ ጀምሮ ይነሳል። ከነጋችሁና ይነሳል በሉልኝ። ያወሩ አውርቶ ሲጨርስ ኢየሱስ ይመጣል። ተናጋሪዎች ተናግሮ ሲጨርሱ ኢየሱስ ይመጣል። ያ ሰው ጎን ላይ ባለቀው ባንተ ጉዳይ ላይ ኢየሱስ ይመጣል። ላካማራሳ ፕሮቬኔሜኮ ቻናሚያኖስ በቃና ገሊላ ኢየሱስ ተናግሮ ለኢየሱስ ነግረዋል። ለዚያ ቤተሰብ ሺህ ሰዎች መጥተው ሺህ ሺህ ብር ከሚሰጥ አንተ ማምጣት ነው የሚሻልልኝ አሉ። እንዳትቀራ አሉ። ኢየሱስ ሲመጣ እንደ ሰው በከንፈሩ እየሳመ በጀርባ እየወጋ አይደለም የሚመጣ። ኢየሱስ ሲመጣ ወድሻለሁ እየሳመ በዚያ ይወጋል። ኢየሱስ አፉ ቅቤ ሆዱ ጭኖ ሆኖ አይደለም የሚመጣው። ኢየሱስ የዘላለም ፍቅር ነው እና 100 ብር የሰጡ እቺ 100 ብር ለአንተ መርዝ ትሁን፣ እኔ ውሃ ሳልጠጣ እኔ ወይን ጠጅ ሳልጠጣ ዝም ብዬ ነው ሰጠው ይሉታል። ባልሰርጉ ይሰድቡታል። ለኢየሱስ ከሽሮ ጋር ጉዳይ የሌለው፣ ለኢየሱስ ከወጥ ጋር ጉዳይ የሌለው፣ ከወይን ጠጁ ጋር ጉዳይ የሌለው፣ ነገር ግን ውርደት ጋር ጉዳይ አለው። ነግሮለት አውርቶለት ከወደቀው ጋር ጉዳይ አለው። ኢየሱስ መጣና የክብር ቀን ሆኖልኝ ነው አለ ዝቅ አልከው። ቀኑ የምትከበርበት ይህ አንተ የሰርግ ቀንማ በሁሉ የምትታጀብበት ቀን ሆኖ ተደብቃል አይደለ? አባቴ ጋኖቹን ውሃ ሙሉ አለልኝ። አሜን ነው። ኢየሱስ ጌታ ነው። እስቲ በነገሬ ላይ ኢየሱስ ይመጣል። ኢየሱስ ይመጣል። ኢየሱስ ዋሮኮ፣ ኢየሱስ ዋሮኮ፣ ኢየሱስ ዋላ ነው እና የመልእክቴ ርዕስ የጋበዛችሁት ጌታ በነገሮቻችሁ ላይ ይመጣል። የጋበዛችሁት ጌታ ጋብዛችሁ ነግረሃላችሁ ታድም ነግረህለት አውርተለት ተናግረሽለት ያለ ይህ ጌታ በነገርሽ ላይ ይመጣል። የነገራችሁ ጌታ ያወራላችሁ ጌታ በነገሮቻችሁ ላይ ሲመጣ ምን ይሆናል? አንደኛ ውርደት ለክብር ይቀየራል።
አሜን።
አንድ ሰው ካመነ ብቻ ምን ይበልልኝ።
አሜን።
አንደኛ የነገርሽለት ጌታ በነገርሽ ላይ ሲመጣ ምን ይሆናል? ውርደተ ያወራህለት ጌታ ባለቀው ባንተ ይጀምራል። ያለ ምንም ቅመማ ቅመም ይሄ ይጨመር ያ ይደረግ ሳይባል ነገሪ ከሜዳ ተነስቶ መጣፈጥ ይጀምራል። አሜን ላለው ይሁን። ሁለተኛ ያለቀሰው ጉዳይ እንደገና ያለቀው ጉዳይ እንደገና ይሞላል። አሜን አሜን። የጋበዝከው ጌታ ሲመጣ ሁለተኛ ያለቀው የአንተ ጉዳይ እንደገና ምን ሆናል? ይሞላል። ሶስተኛ የሞተብህ ነገር በህይወት መኖር ይጀምራል። ያዝልኝ፣ ጎን ላይ ያለውን ያዝና እንዲህ በል፣ ሞቷል ብለህ ተስፋ የቆረጥከው
የለም የተባለው አለ።
በህይወት መኖር ይጀምራል።
ታምር ነው።
አልዓዛር እዛው ጋር አንድ ነገር ሳልፍ ለመናገር የሚፈልገው ነገር አለ። ጌታ ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 10 39 እስከ 41 በምታዩበት ጊዜ አንድ ቀን በነ ማይራምና በነ ማርታ ቤት ቁጭ ብሎ ያስተምራቸዋል፣ ይመክራቸዋል። እናንተ እኔ ያለው ለምንም አትስጉ፣ እኔ ያለሁላችሁ ሊያበረቷችሁ፣ ሊያጽናኗችሁ፣ ብትወድቁ ሊያነሷችሁ እኔ ያለው ያለ ይነግራል። ግን ያለታ ማርታ ሽርጉድ ላይ አለች። የእምነትን መንፈስ አልተቀበለችም ነበርና አልተቀበለችም። ኢየሱስ ያኔ የተናገረው እንደሚመስለኝ ሞትም እውነትም ሕይወትም እኔ ነኝ፣ ሞትም ሕይወትም እኔ ነኝ እያለ እንደምናገር ይመስለኛል። ግን ማርታ እያዳመጠችው እየሰመችው አልነበረችም፣ እየሰመችው አልነበረችም። ስለዛ ኢየሱስ ክርስቶስ አንቺ በብዙ ትጨንቂያለሽ፣ የሚበቃሽ ጥቂት ነገር ነው፣ ለምን ትታወኪያለሽ እስከምን ድረስ የተናገረበት ስፍራ ነው የምናገኘው ሉቃስ ወንጌል ላይ። እና አሁን ወደዚህ ዮሐንስ ወንጌል 11ኛው ምዕራፍ ላይ ስንመጣ፣ 11ኛው ምዕራፍ ላይ ስንመጣ ልክ ኢየሱስ ክርስቶስ የተናገረበትን ቃል እናገኛለን። ትንሣኤና ሕይወት እኔ ነኝ። ሉቃስ ወይ ዮሐንስ ወንጌል 11:25 ላይ ታገኙታላችሁ። ይህን ስፍራ ነበር ሲናገርላቸው ነበረው እና ኢየሱስ አልዓዛር ከሞተ በኋላ ሲመጣ ለመጀመሪያ ጊዜ ኢየሱስ ለማየት ወጣችው ማርታ ናት። እንዲህ አለች፣ ለአንተ ነግረንልህ፣ ለአንተ መልእክት ልከን ወንድማችን ሳይሞት ና ብለን አንተ ስትዘገይ ወንድማችን ሞቷል አለች። አይዞሽ ወንድምሽ አልሞትም ይነሳል። ያኔ አጣርታ ስናገር ስላልሰማች ታወከች። ወገኖቼ አንዳንድ እግዚአብሔር ሲናገር ተረጋግተን አጠርተን መስማት ለነገ ዋስትና ይሆናል። ነገ የሆነ ነገር ሲያጋጥመን ዋስትና ይሆናል። ማርታ በሉቃስ ወንጌል ኢየሱስ ሲያስተምር ጉዳዋ በቡና ነው፣ ጉዳዋ በሽሮ ነው። ለየኩሽና ነው የምትሮጠው፣ በየኩሽና ነው የምትሮጠው። ማይራም ትሰማ ነበርና ልክ በዚህ ዮሐንስ ወንጌል ላይ ወንድማቸው ከሞተ በኋላ ኢየሱስ እንደመጣ ማይራም በተረዳች ጊዜ ወንድማችን ይነሳል የሚል እምነት በውስጧ ሙሉ ሆነ። ማርታ ግን አውቃለሁ፣ አሁን ከሸተ፣ አሁን እኮ ሸቷል፣ ገምቷል። ከሞተበት 4 ቀን ነው። አያችሁ፣ ነገሯ እንደሞተ ራሱ አምና ደምድማለች። አለመስማት ነገራችን እንድንደመድም ያደርገናል። እንድታምኑ አወራለሁ አንድ ነገር በኢየሱስ ክርስቶስም አውጥታችሁ ተናግራችሁ እያላችሁ የተዘጋባችሁ የእናንተ ጉዳይ ከዛሬ ማለዳ ጀምሮ ይከፈታል። ኢየሱስም ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳ ሕያው ይሆናል፣ ሕያው ይሆናል። የሚያምንብኝ ሁሉ ለዘላለም አይሞትም። ይህን ታምኛለሽ አላት። ይህን ታምኛለሽ አላት። ይህንን የተናገረው ጠየቀው ማርታ ነው። ለምን ልቧ ወርዷል? ያኔ አጣርታ ስላልሰመች ተረጋግታ ኢየሱስ ሲያስተምር በሰዓቱ ሰምታ ብትሆን እንደዛ አትሆንም ነበር። ክብር ለኢየሱስ ይሁን። ስለዚህ ወገኖች በነገራችሁ ላይ የጋበዛችሁት ጌታ፣ የተናገራችሁት ጌታ በጾም ጸሎት ይሁን ብቻችሁ ጓዳ ማንም ባለ በሌለበት ስፍራ አውርታችሁ ጌታ ሆይ በዚህ ጉዳይ ላይ ብላችሁ እያላችሁ የተበላሽባችሁ ጉዳይ አለ። እኔ ዛሬ እግዚአብሔር በውስጥ ያስቀመጠኝ አወራለሁ። ይመጣል። ቆመን ጸልይ። ማራዳ ባጋጃ ላቬዴ ቤላ ቦራዳ ባላ ቆመን ጸልይ።